ተባብሮ ቢደርስላቸው። በተለይ እኛስ በቃ ሰው ካለበት ሰው ተቀላቅለናል፣ ግን ለነሱ መንግስትም ይድረስላቸው። እንደው በእግዚአብሔር በእመቤቴ መንግስት ይድረስላቸው። መድኃኒት የሚጠቀሙ እህቶቼ አሉ፣ ብዙ ቤተሰቦቼ አሉ። ያ መድኃኒት አሁን አያገኙትም፣ እየሞቱ ነው የሚባል ወሬ ነው የምንሰማው። ግን በቃ መንግስት እንደምንም ተባብሮ እዛ ድረስ ያድርስላቸው።
የተከራየሁባት ሴትም የተባረከች ናት። አልጋ ሰጥታኝ ሰውዬው በሽተኛ ነው ብያለሁ። በመንገድ ስንመጣ አሁን ሽንቱን በጎማ ተስቦ ነው የሚጠቀመው። ከፊቱም በክራንች ነበር የሚሄደው። በሽተኛ ነው፣ ወድቆ 2 አመቱ ነው። እዛ ላይ ተባብሶ በሽታ ባልጋ ላይ እሱን እያነሳን እየጣልናለን ማለት ነው። እና አሁን እዚህ ላይ የመጣሁት አንደኛ ሕክምናውንም እንዲያገኝልኝ እና ቤተሰቦቻችን ደግሞ እዛ ጥለናቸው የመጣ ነው። ቤተሰቦቻችን የእነሱም ችግር እዛ ያስለቅሰናል። የሀገራችን መግቢያ አሁን መንግስት ቢረዳን ሀገራችንን መግቢያ መንገዳችን እንዲከፍትልና ቤተሰቦቻችን ነገር ተገናኝተን ነው የኛ ምኞታችን።
እዛ ያሉ ቤተሰቦቻችሁ ያሉበትን ሁኔታ ታውቃላችሁ? ምን ላይ ናቸው? እንደው ምግብስ እስካሁን ድረስ የሚበሉት የሚመገቡት ይኖራቸው ይሆን?
ምንም እስካሁን ድረስ ወሬ አላገኘንም። አንዳንድ ሰዎች ሲመጡ ደህና ናቸው ይሉናል። አባቴ ባልጋ ላይ እየተኛ ነው። እናቴም ትልቅ ሰው ናት። ልጄም እዛው ነው ትልቁ። እህቴም እስከ ልጆቿ እዛ ናት። አላውቅም አሁን ይኖሩ አይኖሩ። አሁን በቃ ከቅዱስ ዮሐንስ ወዲህ ያለው በእንባ ላይ ነው ያለ ነው። ምንም ይኖሩ አይኖሩ አናውቅም።
እሺ እናታችን፣ የምታስተላልፉት መልእክት ካለ እንቀበላለን።
የማስተላልፈው አሁን የተጠጋሁባት ሴት ለባለቤቴ አልጋ ሰጥታ እንድናነሳው እንድንጥለው የረዳችኝ አልማዝ፣ ወይዘሮ አልማዝ ትባላለች። እስካሁን ድረስ እንደፈለግን ከቤት እየኖረ ነው። በጣም አመሰግናታለሁ። ወንድሞቼንም ውሎ ይግቡልኝ። እስካሁን ድረስ በእኔ ደክመዋል። በቃ እነሱንም በጣም አመሰግናለሁ። ሌላ የምናገረው ነገር
ከቆቦ ከተማ ነው የመጣሁት እና ያለብን ችግር ከዛ በጣም በእግራችን እየተሰቃየን ነው የመጣ ነው። እዚህ ጋር መጥተን ደግሞ ከቤተሰብ ዝም ብለን ከጓደኛ ተጠግተን ተቀምጠን ነበር። አሁን ጊዜ ረዘመ። ብዙ ጊዜ ስንቆይ አሁን እነሱም ሰለቹን። እዚህ ጋር የመንግስት ተቋም አለ ብለውን መጥተን ምንም የተደረገልን አገልግሎት የለም እስካሁን ድረስ። እኔ ነፍሰ ጡር ነኝ፣ የ6 ወር ነፍሰ ጡር ነኝ እና አሁን የሚያስፈልገን አስቸኳይ የሆነ የፍራሽና ብርድ ልብስ፣ በጣም ከባድ የሆነ ብርድ አለ። እሱ ከባድ አስቸጋሪ ለህይወታችን ህመም አሁን እኔ ራሱ ህመም እየተሰማኝ ነው፣ እያመመኝ ነው የከረምኩት። ሕክምና ያው ለእርጉዝ ነጻ ስለሚሰጥ እንጂ ሌላው ያው በጣም በአስቸጋሪ ሁኔታ ላይ ነው ያለው። ከጓደኛ ከምናምን እየለመንም ምን እያልንም ነው ያለ ነው እስካሁን። ከአሁን በኋላ ግን መንግስት ያለውን ነገር ችግራችን ተረድቶ፣ ህጻናት ሶስት ልጆች አሉኝ እኔ እና መንግስት ይህንን አይቶ አስቸኳይ የሆነ እርዳታና ትብብር ቢያደርግልን ነው የምለው። እንደገና እዛም ያሉ ወገኖቻችን ስልክም ተቋርጧን አንገናኝም አለቁ እያሉን ነው። በቃ የኢትዮጵያ ሕዝብ ይልን ይህንን ችግር የኢትዮጵያ ሕዝብ ይልን ይፍረደን። ወንድሞቻችን ከአንዴም ሁለት ጊዜ ሄደው ተዋግተው መጥተዋል። ግን ምንም አይነት እርዳታ የሚደረግላቸው ነገር የለም። እዛም ያሉት አሁን እየተራቡ ነው ያሉት። ጦርነቱም ቀጥሏል። አሁንም እየሞቱ ነው ያሉት እና የኢትዮጵያ ሕዝብ የለን እና ይህን ችግራችንን ይድረስልን ነው የምለው።
ከቆቦ ስትነሱና መንገድ ስትጀምሩ እንዴት ነበር ጉዞ? ምን ያህል በእግር ነው ወይስ ትራንስፖርት አግኝታችኋል በሰዓቱ?
በእግራችን ከቆቦ በታይ በባቡሩ መስመር አድርገን በእግራችን ልጆቻችን ህጻናቶቹ እየወደቁ ሬሳውን መንገድ ላይ እያዩ እያለቀስን ነው የመጣ ነው። በጣም ተቸግረን የመጣን። እስከ ወልዲያ ትራንስፖርት አልነበረም። ወልዲያ መጣን። ከወልዲያም 3 ቀን 4 ቀን አልቆየንም። አሁንም እዛም ደግሞ እንደዛው አይነት ችግር ተፈጥሮብን ደግሞ ወደዚህ ወደ ደሴ መጥተናል።
አሁን ደሴ ላይ በርካታ ወደ 25 የሚሆኑ የሚጠጉ እንትኖች አሉ መጠለያዎች፣ እና እስካሁን መጠለያዎች እየሞሉ ነው ወይም የመጠለያው ችግር ምንድን ነው በስፋት ያለው ሁኔታ?
የመጠለያው ችግር እስካሁን እኔ ከጓደኛ ነው ተጠግተን ዝም ብለን ነው የነበር ነው። ከጓደኛ ተጠግተን ነው ስንኖር የነበረው። አሁን ሰለቹን፣ ህዝቡም አይፈረድበትም። ተፈናቃዩ በጣም ብዙ ነው ያለው። ችግራችንን በጣም ሰፊ ነው። ህዝቡ በጣም ብዙ ስለሆነ በእነሱም አንፈርድም። የተቻላቸውን እያደረጉ እኛም ከጓደኛ ተጠግተን ነው የነበር። አሁን ሰለቹን ባለነው መጠለያም አሁን አለ ተብሎም ስንመጣ እየሞሉም ወደ ሌላ ያስተላልፉናል። እዚህም መጥተን ምንም አይነት አገልግሎት አላገኘንም።
አሁን ዛሬ ይሄ መጠለያ ዛሬ ነው የተከፈተው። እኛም ገና እዚህ ቦታ ላይ ዛሬ ደርሰናል። በርካታ ሰዎች ውጭ ላሉ በጣም ሞላ እየተባለ ያለበት ሁኔታ ነው ያለው። አሁን ላይ እንደው በአስቸኳይ የሚያስፈልጋችሁ ምግብ ነው ወይስ አልባሳት ነው? በጣም እየተቸገረ ያለው አሁን ያለውን ቅዝቃዜ እኔም እያየሁት ነው። በጣም ቀዝቃዛማ ሁኔታ ላይ ነው ያለችው ደሴ። ከአልባሳትና ከምግብ ውጭ ሌላ እንደው አስቸኳይ የመድኃኒት የሕክምና የሚያስቸግራችሁ ነገር ካለ?
አዎ፣ ለህፃናትም ሆነ ለነፍሰ ጡሮች ያለውን የሕክምና እርዳታም ያስፈልገናል። ግን የምግብ አገልግሎትም ያለንን ይዘናት የነበረችውን ጨርሰን አሁን በቃ በባዶ ነን ያለነው። ህጻናቶቹም እኛም ምንም ምንም ነገር የለንም። አሁን ባዶ ነን ያለነው። ያለውን ሁኔታ በአልባሳትም በምግብም ሆነ በሕክምና ዙሪያ ያለውን መንግስት አይቶ እንዲረዳን ነው የምለው እኔ።
እኔ የምለው ነገር ያው በጣም ጉዞ ከባድ ነው ለሴት ልጅ። በጣም ብዙ መንገድ ተጉዘናል። በእግራችን በጣም ተሰቃይተናል። ግን ያው አሁን አልሐምዱሊላህ መቼም ደህና እየኖርን ነው፣ ያው በራሳችንም ቢሆን። ያው ግን እስካሁን የተረዳነው ነገር ያገኘነው ነገር ምንም ነገር የለም። በጣም ብዙ ጊዜ እዛ ቆይታ አድርገናል። ወደ 4 ቀን ራሱ ቁጭ ብለን እዛ ግብርና የሚባለው እዛ አካባቢ ብዙ ጊዜ ቆይተናል። ግን እስካሁን እርዳታ የሚባል ነገር ምንም አልገጠመንም እና ያለው ነገር።
ምን ያህል ቀን ሆነሽ?
ከመጣሁ ወር ሆነኝ እኔ ከመጣሁ።
ወር። ከአሁን በፊት ይሄ ትምህርት ቤት ዛሬ ነው የተከፈተው እና እስከ ዛሬ የት ነበር?
እስከ ዛሬ እዚሁ ነኝ። እንትና ማን የሚባለው ሀይቁኛ እዚህ እመላለሳለሁኝ። ግን 4 ቀን እዛ ቆየሁኝ። መጥቼ ሳየው በቃ የማይገኝ ሲሆን ሳየው ዝም ብዬ ቁጭ አልኩ።
ውጭ ላይ እንግዲህ ለበርካታ ወደ 20 ምናምን ቀናት ውጭ ላይ የተለያየ ቦታ አሳልፈሽ ነው ማለት ነው።
አዎ፣ እስካሁን ቆየን። ከመርሳ ነው የመጣሁት። ከመርሳ ነው የመጣሁት። ግን እስካሁን ድረስ ስናየው በዚህ በባለፈው ሳምንት ነው 4 ቀን የቆየ ነው እዛ።
እሺ እህታችን፣ አሁን ላይ ያው በዛሬው ዕለት እዚህ መጠለያ ላይ ተገኝተሻል። ተመዝግበሽ ቦታ ተሰጥቶሻል ወይስ ገና ምዝገባ ላይ ናችሁ?
ተሰልፎ ያለውንም ሰው እያየኸው ነው። ካርድ ገና መታወቂያችንን ሰጥተናል። እዚህ የሚያስተናግደውን ያክል እንትን ብለን እንመልሳለን ነው የሚሉት። ገና ዶርም ክፍልም አልተሰጠንም። መታወቂያችን ተሰብስቦ ነው ገና ያለው።
እሺ፣ አሁን ላይ የምታስተላልፊው መልእክት ካለ እንደ አጠቃላይ ማስተላለፍ ትችያለሽ።
እንደ አጠቃላይ ለኢትዮጵያ ሕዝብ የምለው አገራችን ላይ እዚህ ብቻ ያለብን ችግር ሳይሆን እዚህ ያሉት ቤተሰቦቻችን እየሞቱ ነው፣ ተርበዋል፣ ተቸግረዋል። ጦርነቱም እየቀጠለ ነው። የኢትዮጵያ ሕዝብ ይፍረደን። ይህን እዛም ያሉትን እዚህ ያለነውን ብቻ ሳይሆን እዛም ያሉትም ይታዩልን ነው የምንለው።
እሺ እህቴ፣ ከጨረስሽ ከልብ አመሰግናለሁ። እህታችን እንደምታያት እጅግ በጣም ያማል ያለውን ሁኔታ። በተለይ በጦርነቱ የተዘጉ አካላቶች እጅግ በጣም ብዙ ናቸው። በርካታ ሰዎችም በቦታው ላይ በረሃብ ጭምር ሰዎች እየሞቱ ነው የሚል መረጃዎች እየወጡ ያለበት ሁኔታ ነው ያለውና የሚመለከተው በተለይ እዛ ቦታ ላይ መግባት የሚችሉ የዓለም አቀፍ የእርዳታ ድርጅቶች እዛ ቦታ ላይ ገብተው እርዳታ እንዲያደርጉ የሚመለከተው አካል ድጋፍም እንዲሁም ጥሪም እንዲሁም ግፊት እንዲያደርግ ከወዲሁ ለማሳሰብ እወዳለሁ። መርሳ አካባቢ የደረሰባችሁ ከመፈናቀላችሁ በፊት ስላለው ሁኔታዎች ምንድን ነው? እናንተ ከመርሳ ስትወጡ ያስገደዳችሁ ነገር አሸባሪው ጁንታ ኃይል ወደ መርሳ ስለገባ ነው ወይስ እናንተ ስጋት ኖሯችሁ ነው? ይጨርሱናል፣ ይገሉናል የሚል ስጋት ነበራችሁ?
እኛ ያው የወጣ ነው ሴቶቹ ውጡ ሲሉን እንደ ነገ ሊገቡ እንደ ዛሬ ወጣን ሴቶቹ። ከዛ ወንዶቹ ጭራሹንም እንትንም አላገኙም። የተወሰነ መንገድ እኔ እንደውም በባጃጅ መጥቻለሁ፣ ሌላውም በእግሬ ነው የመጣሁት። እነሱ ጭራሹንም አላገኙም። እነሱ ሲገቡባቸው እየወጡ መጡ።
አሁን እዛ የቀረ ቤተሰብ አለሽ?
እዛ አለ።
ባለቤትሽ የት ነው? እዛው ነው?
ባለቤቴ እዚሁ ነው አለ።
አብሯችሁ ነው የመጣችሁ? ምንድን ነው ሌላ የተለየ ነገር? አሁን ምንድን ነው የሚያስፈልጋችሁ እርዳታ?
እኛ ያው ሁሉም ነገር የለንም። እቃ ቤት ነበረና ያው እዛው ነው ብራችንን አዲስ አስገብተን እቃ እዛው ነው ጥለን የመጣ ነው። ምንም ነገር የለንም።
ማለት ምን አይነት እርዳታ እንዲደረግላችሁ ትፈልጋላችሁ? ይህን ፕሮግራም በርካታ ሰዎች ስለሚመለከቱት ይህንን ነገር ብታደርጉልን አሁን ለጊዜው ልትታደጉን ትችላላችሁ የሚለውን መልእክት ለዓለም ሕዝብ እንድታስተላልፉ ነው።
ማለት ለጊዜያዊ የሚሆን ነገር የሆነ የተወሰነ ቁሳቁስ ነገር ለጊዜው የምንመገበው ነገር ካለ በቃ ለጊዜው እሱን።
ዋናው ምግብ ነው።
አዎ፣ እሱን ይፈልጋል። ከዛ ውጭ ደግሞ ቀስ እያለ በአቅማችሁ ልክ ማለት ነው።
መሰረት አሰፋ እባላለሁ። የመጣሁት ከራያ ቆቦ ነው።
ያው ከመጣን ጀምሮ እጅግ በጣም ብዙ ስቃይና መከራ እያሳለፍን ያለ ነው። እዚህም መተን መንግስትም ሆነ ምንም እርዳታ አደረግኩ እርዳታ የለም፣ አላገኘንም እስካሁን ድረስ ማለት ነው። ከወደዛም ስንመጣ በእግራችን ነው የመጣ ነው። ከቆቦ እስከ ወልዲያ መጣን በእግራችን። ከወልዲያ አንስተን እስከ መርሳ መጣን። መርሳ ራሱ እየመለሱን አንድ ጊዜ በመኪና መተን ተመለስ። በማግስቱ በእግራችን ነው የመጣ ነው እስከ መርሳ። ከመርሳም እስከ ወርጌሳም በእግራችን ነው የመጣ ነው። እጅግ በጣም ብዙ ስቃይ እያሳለፍን ነው። ወደ ቆቦም ስንወጣ ወንድሞቻችን እህቶቻችን እየሞቱ ዙረን እንኳን ያላየንበት ደረጃ ላይ ነው የደረስነው። እጅግ በጣም አሰቃቂ ነበር።
ምን ያህል ቀን ሆነሽ ከቆቦ ወደዚህ ከመጣሽ?
2 ወር በላይ ይሆነኛል። ቢያንስ ወልዲያ እንኳን ከ15 ቀን በላይ ያሳልፈናል። ወልዲያ ሆነም ጁንታዎቹ ራሳቸው ሊገቡ ሲሉ ነው በእግራችን የወጣ ነው። ከወደዛም እነሱ ሲገቡ ነው የወጣ ነው። ስለዚህ እዚህ ከመጣ ከቆቦ ከወጣሁ ጀምሬ ከ2 ወር በላይ ሊሆነኝ ነው።
እሺ፣ እዚህ ደሴ 2 ወር አካባቢ ሆነሻል። ያለው እርዳታ ምን ይመስላል? እርዳታ እየተደረገ ነው? የተለያዩ የመንግስት ተቋማትም እንግዲህ በቅርቡ ሰፊ የሆነ እርዳታ እናደርጋለን እያሉ ነው። እስካሁን ያለው እርዳታ ምን ይመስላል? የደሴ ህዝብስ እንዴት እያስተናገዳችሁ ነው?
ህዝቡ እንግዲህ እስካሁን ያለሁት የግል እንትን የደሴ ሰው አስጠግቶኝ ነው ያለሁት። እርዳታው የሚለው ግን በስማችን ለስሙ እንመዘገባለን። ዛሬ ምዝገባ ይባላል ይወድቃል፣ ነገ ምዝገባ ይባላል ይወድቃል። እስካሁን ያገኘነው አንድ የስንዴ እርዳታ ብቻ ነው ያገኘነው። ከዛ ውጭ ግን እኔ ለራሴ አላገኘሁም። ሩዝ ተረድቷል፣ ዱቄት ተረድቷል፣ ሁሉ ነገር ተረድቷል ይባላል። እስካሁን አላገኘሁም። ምንም ያገኘሁት ነገር የለኝም። እንደምታየው ልጅ ይዣለሁ። ምንም ነገር የለኝም። የምከራይበትም ሆነ እንትን የምልበት ስለሌለኝ ከሰው ቤት አስጠግተውኝ ነው። አሁን ግን ከሰው ቤት ተጠግቼ በጣም በዛ። ይሄን ያክል ቀን ስቆይ ሲበዛ መጠለያ ለመግባት ብዙ ከመጠለያዎች ተስፋ ድርጅትም ልጅ እያሱም ከሁሉም ሂጃለሁ። ሞልተናል ብለው መልሰውኛል። አሁን እንደገና እዛኛው ትምህርት ቤት ካለው ሄርነ እዛም ትላንትናም ትላንት ወዳም 3-4 ቀን ሆነን ተመዘገብን። ቀን ላይ እየተመዘገብን ተመለስ ሌሊት ያደረ ነው ተብሎ እዛም እንትን አሉና አሁን ወደዚህ መጣን።
እሺ፣ ያው የተለያዩ ቦታዎች እንደሞሉ ከአሁን በፊትም ሪፖርት ሲያደርጉ ቆይተዋል። ነገር ግን እዛ ምን አይነት ህይወት ነበራችሁ? እዛ ትታችሁት የመጣችሁት ሰዎች ምን ያህል ናቸው? ቤተሰቦችሽ ቆቦ ላይ ቀሩ አሉ እዛ ተዘግተው?
አዎ በጣም ብዙ አሉ። ቤተሰቦቼ የወጣ የለም፣ እኔ ብቻ ነኝ የወጣሁት። እዛ ሁሉ ቤቴን የራሴ ብቻ የነበረ እዛ በድንገተኛ አካባቢ ነበር ተኩሶ የነበረው። ሲመጣ እየሸሸን ጥይቱን ለማምለጥ እኛ ስንወጣ ወደ ታች በእግራችን ወጣን። ከዛ ጀምሮ ገደመዩ የሚባል አለ። በገደመዩ አድርገን እንደገና ጫካ ለጫካ ነው ወደ ወልዲያ የገባ ነው። ቤተሰቦቼ ግን አንድ እንኳን የወጣ የለም፣ እዛው ናቸው ያሉት። ወሬም የለንም፣ ስልክም ስለማይሰራ ምንም አይነት information የለንም። ምን ላይ እንደደረሱም አናቅም። እዛው ነው የነበሩት። እንግዲህ እሱን ፈጣሪ ይሆናቸው። ምንም የምንለው ነገር የለንም።
እሺ እህታችን፣ ያው ያለው ሁኔታዎች እዚህም ደሴ ላይ ገና እየገባን ነው። የመጀመሪያ ስራዎችን እየሰራን ነው። ሆኖም በደሴ 25 የሚሆኑ መጠለያ ጣቢያዎች አሉ። 25ቱም ሞልተዋል። ይሄ በዛሬው ዕለት የተከፈተ ነው። ዛሬውኑ ተከፍቶ ዛሬውኑ ሞላ እየተባለ ነው። እዚህ መጠለያ ላይ ሴቶችን፣ ህጻናት የያዙትን እንዲሁም አዛውንት ሴቶች እና ትላልቅ እድሜ ያላቸው አባቶችን ብቻ ነው የመቀበል ስራን እየሰሩ ያሉት በቦታው ሆኜ የተመለከትኩት። አሁን እኔ ባለሁበት ሰዓትም እንግዲህ አሁን አንድ መኪና እርዳታ ይዞ ይመጣል የሚል information ደርሶናል። እሱንም ከመጣ የምናሳያችሁ ይሆናል። ነገር ግን አንቺ አሁን እዚህ በነበርሽበት 20 ምናምን 2 ወራት ገደማ ላይ ከቤተሰብ ወይም ደግሞ ከምታውቂያቸው ሰዎች ጋር ተጠግተሽ እንደሆነ ተናግረሻል እና ምናልባት እነዛ ሰዎች የበለጠ ሊያስጠጉሽ ስለማይችሉ አቅም ስለሌላቸው ወይስ እንደው መጠለያ ላይ የተሻለ ነው ያለው መስተንግዶ?
እንደዛ ሳይሆን ቢያንስ ሰው ለትንሽ ቀን ሊያስጠጋ ይችላል። ከዛም በላይ ግን ይህን ያክል እየቆየ በሄደ ሰዓት እንዴት ብለህ ምንም ነገር ሳትይዝ ከሰው ተጠግቶ መኖር እጅግ በጣም ይከብዳል። እንደገና ኖረህበት የማታውቅ እነሱስ ያው በስቀቀን ምንም እንትን ማለት አንችልም። ሰዎቹ ያን ያክል አቅም ሳይሆን ያላቸው እንትን ሰዎቹ በጣም ጥሩ ሰዎች ናቸው። ይህን ያክልም አኑረውኛል። በጣም ጥሩ ናቸው ከምልህ በላይ። ነገር ግን እስከ መቼ የሚለውን ሳስብ ይህን መጠለያን መረጥኩ። ወደዚህ መግባት አለብኝ ብዬ አሰብኩኝ። ምክንያቱም እነሱ እስከ መቼ እኔን አስጠግተውኝ እንትን እላለሁ። ቢያንስ በመንግስት እንትን ሁነን እንኳን እስኪ ያለውን ነገር እኔ ብዬ አሰብኩኝ ወደዚህ ማለት ነው።
እሺ እህታችን፣ ያው ለሰጠሽን ማብራሪያዎች እናመሰግናለን። የምትጨምሪው ነገር ካለ እስቲ የምትጨምሪው ነገር ካለ መልእክት ማስተላለፍ ትችያለሽ። እንዲህ ይደረግልን፣ አሁን ላይ የሚያስፈልገን ምግብ ነው፣ አልባሳት፣ ለህፃናት የሚያስፈልጉ ነገራቶች ካሉ በግልጽ ይሄ ይሄ ነው ብለሽ እንደው ብታብራሪልን።
ያው የሚያስፈልገን ነገር ብዙ አለ። በስማችን እርዳታ እየመጣ ነው። እርዳታ ሲመጣ ግን ቢያንስ ለእኛ እየተባለ ለእኛ ግን እየደረሰን አይደለም። ቢያንስ ያለውን እርዳታ ሰው አስተባብሮ በስነ ስርዓት እንዲሰጡን ቢደረግልን ይሄን እናገራለሁ። ዛሬ ምዝገባ፣ ነገ ምዝገባ፣ ቢያንስ ላይሰጡን እንኳን ምዝገባ እያሉ ባያንከላክሉ የተሻለ ነው ብዬ እመርጣለሁ። እየደረሰን አይደለም እርዳታው። ህዝቡ ቢያንስ እንትን አልን ይላሉ። የእኛ ግን እርዳታው እየደረሰን አይደለም። የተሻለ ሰው ቢያንስ ተመርጦ እርዳታ እንዲደርሰን በስነ ስርዓቱ ቢያደርጉልን፣ ቢያንስ ከንቲባውም የደሴ ከንቲባ የተሻለ እንትን ቢያደርግልን ይህም ብዬ አስተላልፋለሁ። መጠለያ እንትን ልብስም ሆነ ምግብ የለንም፣ በቃ ምንም የለንም። ቢያንስ እንትን እያልን አይደለም እና አስቸጋሪ ደረጃ ላይ ነው ያለነው። ይሄ ነው የማንለው እንትን ነው ያለነው። ስለዚህ ይሄን መንግስት ቢያይልን ያለውን ነገር እንግዲህ ይህን ብዬ ነው የማስተላልፈው።
አመሰግናለሁ እህታችን። ያው እህታችን ይሄን የመሰለ ጎረምሳ ይዛ ነው የተሰደደችው። ማነው ስምህ አቡሽ? አማን?
አናንያ።
አናንያ፣ አናንያ። እሺ፣ አመሰግናለሁ እህቴ።
እናመሰግናለን።
እሺ ክቡራን ተመልካቾች፣ እንግዲህ ያለውን ሁኔታ እጅግ በጣም ከባድ ነው። በተለይ በእርዳታ ዙሪያ ላይ እየተነገረ ያለው እንዲሁም በከተማ አስተዳደሩ ያለውን ሁኔታ ያሉ ስራዎችን በተመለከተ ሰፋ ያለ ስራ ቢሰራ የሚል መልእክት ነው። ከ2 ወራት በላይ በደሴ ከተማ በሰዎች ዘንድ ተጠላ ቆይታ አሁን ላይ ግን ከአቅም በላይ ሆኖብናል በማለት ወደ መጠለያ ጣቢያ ለመግባት የወሰኑበት ሁኔታ ነው ያለው። ስለዚህም የሚመለከተው አካል እባካችሁ ይህንን ጉዳይ በተለይ እጅግ በተለይ እንደዚህ ህጻናት ልጆችን የያዙ ነፍሰ ጡሮች እንዲሁም ደግሞ ወላዶችም እዚህ ያሉበት ሁኔታ አሁን በትላንትናው ዕለት ዛሬ የወለዱ ሰዎችም እንዳሉ ነው እንግዲህ ከቦታው ሆነን መረጃዎችን እየተከታተልን ያለ ነው። ሌሎችም በርካታ ቦታዎችን እንግዲህ በነገውም በቀጣይም ወደ እናንተ የምናደርስ ይሆናል። ሌሎች ሰዎችም በዚህ ጉዳይ ላይ መናገር የሚችሉ ካሉ ጋብዘን ለእናንተ የምናደርስ ይሆናል። ያለውን ችግር ያለውን ሁኔታ ቦታው ላይ ያሉትን አንዳንድ ተፈናቃዮችን የምናናግር ይሆናል።